አላህ ለማንም አይዘገይም፣ ለማንምም አይቸኩልም። ግና ትክክለኛ ጊዜውን አላህ ይጠብቃል። አላህ ያውቃል። እኛ የምንፈልገውን አላህ ጠንቅቆ ያውቃል። የሚያስፈልገንንም አላህ ይረዳል። ለዚህም ሁሌም የነገራቶችን ትክክለኛ ጊዜ አላህ ይጠብቃል። ሁሌም በአላህ ተባረከ ወተዓላ ውሳኔ እንተማመን። ምክንያቱም ሁሌ ከአላህ የሚመጣልን ለእኛ የተሻለው ነውና። ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ እኛ ሁሉም ነገር በልኩ ፈጠርነው ይላል አላህ። አንዳንዴ አንዳንድ ጉዳዮች የዘገዩብን ይመስለናል። ግና እውነታው አላህ ተባረከ ወተዓላ ያ ጉዳይ ለእኛ እንዲመች፣ ለእኛ እንዲስማማ፣ ለእኛ እንዲሆን፣ እኛ እንዲያስደስተን አድርጎ አላህ እያበጃጀው እያስተካከለው ነውና በትዕግስት አላህን ተማምነን እንጠብቅ። ከአላህ ይመጣልን ነገር በሙሉ ኸይር ነው። ኸይርም ከአላህ እንጂ ከማን አይተናል? ወዳጄ እንታገስ። በአላህ ማዘግየት ውስጥ መልካም ነገር አለና ያንን በትዕግስት እንጠባበቅ። አላህ ያስደስታችሁ።
አንድን ነገር ልጠቁማችሁ ነው የፈለግኩት። ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ሙስሊም ሐቅ ሌላኛው ላይ ያለበት አምስት ነው። አቡ ሁረይራ ያወራው ሙስሊም ላይ ያለው ሐዲት ነው። አምስት ነው ካሉ በኋላ ሰላምታ ካለመመለስ፣ ካስነጠሰው አልሐምዱሊላህ ካለ ረሐመከላህ ማለት፣ ከጋበዘህ ጥሪውን ጋር አክብረህ ልትሄድ፣ እናም ከታመመ ልትዘይረውና ከሞተ ልትሸኘው ነው። ከሞተ ልትሸኘው የምትለውን ቦታ ያዙልኝ። ሐዲቱ አቡ ሁረይራ ያወራው ሙስሊም ላይ ያለ ሐዲት ነው። ከሞተ ልትሸኘው የምትለው መሳላ ያዙልኝ። በአሁን ሰዓት እድር የሚባል ነገር ተፈጥሮ ከሞተ ልትሸኘው የሚባል ነገር ከኔ እድር ካልሆነ አልሄድም ተብሏል። እድር የሚባለው መጀመሪያ አስሉ ከክርስቲያኖች እንደመጣ ነው የሚታወቀው። ከእስልምና ውስጥ ያለ ጉዳይ አይደለም። እድር የሚባለው ኡበሽርኩም በእስላም ውስጥ የለም። እድር የሚባል በእስልምና ውስጥ የለም። ሙስሊም ወንድም መሸኘት ግዴታ ነው፣ ፈርደል ኪፋያ ነው። የቻለ ሁሉ መሄድ አለበት። እድር የሚባለው ግን ይህ ድንኳን እየተጣለ ሰለዋት ይባል ይባላል፣ ፋቲሃ ይቀራ ይባላል፣ ምን ብዙ ነገራቶች አሉ። ሐታ በዛ በእድር ምክንያት ሰዎችን ባጢል ቦታ እንዲገኙ ይገደዳሉ። ካለበለዚያ ከእድሩ ትባራላችሁ ይባላሉ። በቅርቡ ከተወሰኑ ጊዜዎች በፊት የሰማሁት ምንድን ነው፣ ሰውየው ሙቶ እድር ስለሌለው ለ3 ቀን ያክል ቤት ውስጥ ገምቶ ከዛም በኋላ መንግስት በሰራተኛ አስቆፍሮ አስምሶ እንዳይጥ ወይም እንደ ድመት አፈር ተመለሰበት። ለምንድን ነው? እድር ስለሌለው። እድር የሚባለው መጀመሪያ በእስልምና ውስጥ የለምና ባጢል ነው። ፈማ ቡኒያ ዐለል ፈሳዲ ፈሁወ ፋሲድ። እድር የሚባለውን ነገር ይህን ቪዲዮ በቻላችሁ ያክል share አድርጉ። እድር የሚባል በእስልምና ውስጥ የለም። ጀሪር ብን ዓብድላህ ምን ይላል? ኩና ነዑዱ ልእጅቲማዕ ዐንደ አህሊ ልመይት ወሰናኢዕ ጣዓም ባዕደ ደፍን ምን ኒያሓ አው ከማ ቃል። እሟች ቤተሰብ ጋር መሰብሰብን ከተቀበረ በኋላ እና ምግብን ማዘጋጀትን ከኒያሓ እንቆጥረዋለን ይላል። ኒያሓ ማለት من كبائر الذنوب ነው፣ ከከባባድ ወንጀሎች የሚቆጠር ነው። ሙሾ ማውረድና ፊትን መጠፈር፣ ልብስን መቅደድ ወዘተ እንደዛ ውስጥ የሚካተት ነውና من كبائر الذنوب ነው የሚቆጠረው። እናም ከዛ እንቆጥረዋለን ይላል ጀሪር ረዲየላሁ ዐንሁ። ታዲያ አሁንም ሌላኛው ምንድን ነው ላነሳ የፈለግኩት፣ በስደት ዓለም ላይ ያሉት በተለይ ሳውዲ ውስጥ ያለው ሰው ሲሞት ለዛ ቤተሰብ የሞተበት ሰው ካልተቀመጠ ይወቀሳል። ውይ አንተ ያልተቀመጠ ጨካኝ ነው ይባላል። ጨካኝ እንዴት ተቀመጠ እንዴት አልተቀመጠም? የተለያየ ተቀምጦ ካልሄድክም ደግሞ ይቆራረጣል። ምን ስለሆነ ነው የምትቀመጠው? ማለት አላህን ለምን ገደልከው ነው ወይስ አይገባውም ነው? ምን ለመሆን ነው የምትቀመጠው? እስትራሃ ይከራያሉ። ወንድም እህቶቼ ያላወቃችሁ ሽኩል በላችሁ። እስትራሃ ይከራያሉ። መዝገብ ያንዳች የሚያክል መዝገብ ይቀመጣል። እቤትም ከሆነ የሆነ ደብተር ይቀመጣል። ከዛ ያን ደብተር አንስተህ አከሌ ያን 50 ብር ሰጥቷል፣ አከሌ 100 ብር ሰጥቷል፣ አከሌ 200 ብር ሰጥቷል፣ ስምን ትመዘግባለህ። ምን ለመሆን ነው? ምን ለማድረግ? ከዛም ምግብ ይዘጋጅና ሩዝ ይራጫሉ፣ ስጋ ይራጫሉ። ባጢል ነው፣ ወላሂ ባጢል ነው። የለም በእስልምና እንደዚህ አይነት ነገር። ልትገባበዙ ከፈለጋችሁ ምግብ አዘጋጁና ብር አዋጡና ብሉ። ግን በእስላም ስም ይህን ነገር ማድረግ እስልምና ውስጥ እንደዚህ አይነት ነገር የለም። በእስልምና ውስጥ እንደዚህ አይነት ነገር የለም። እንቅጩን ነው የምነግራችሁ። አለ ያለ ሰው ፈልያቲና ቢደሊል። የለም እንደዚህ አይነት ነገር። እንኳን ሌላ አገር ላይ ተቀመጥኩ አይደለም እዛው የሞተበት ራሱ ጀሪር እንደዛ ነው የሚለው። አሁን እንደነገርኳችሁ መሰብሰብን ከቀብር በኋላ ምግብ ላይ መሰብሰብን ምግብ ማዘጋጀትን ከምን እንቆጥረዋለን? ከኒያህ እንቆጥረዋለን ይላል። እንቆጥረዋለን ሲል እሱ ብቻ አይደለም እያለ በሱ ጊዜ ያሉትን ሰሃቦችን እየወክሉ የተናገረ ያለው። ጠይብ ይህንን ነገር አላህን ፈርተን ብንቆም ታዲያ አይሻልም? እድር ተብሎ በዚህ ሳውዲ ውስጥ በተለይ መዝገብ የምትይዙ ነገራቶች ከሆድ ውስጥ የወረደን ሽሉ ላይ ይቀመጡለታል ለቅሶ። አጂብ እኮ ነው ወላሂ፣ አጂብ ነው። አጂብ ሙስሊም ወዴት እየሄድ ነው? ግራ ያጋባል። ወላሂ ወዴት እየሄድን ነው ግን? ቆይ ምንድን ነው እየተደረገ ያለው? ምንድን ነው የተፈጸመ ያለው? ቆይ አላህን መፍራት የለም? ምንድን ይሄ ነገር ምንድን ነው? አባገዳ ይባላሉ ወይ ደግሞ እንደዚህ የሀገር ሽማግሌ ወይም የሰፈር ሽማግሌ ይባላሉ። ኧረ የሰፈር ሽማግሌ ድንቄ የሰፈር ሽማግሌ እናንተ ናችሁ እንደምትደነግጉት ዲንን። አላህን ፍሩ። ይሄ ቪዲዮ የሚደርሳችሁ ሁሉ በቻላችሁ ያክል አሰራጩ። ስደት ዓለም ላይ ሆናችሁ አገርም ሁኑ እድር የሚባል በእስልምና ውስጥ የለም። አንድ ሁለተኛ፣ ስደት ዓለም ላይ ተቀምጦ ለቅሶ እየተባለ የሚቀመጥ ነገር የለም በእስልምና የለም። በእስልምና ያዙ ይሄንን። ለምን መታ አልዘየርከኝም? ለምን መታ አላየኝም? የለም በእስልምና እንደዚህ አይነት ነገር። ሙቷል ሙቷል፣ አላህ ይርሐሙ፣ ዱዓ አድርግለት። ሼክ አልአልባኒ رحمه الله አንድ ሰው ከሞተበት ጉዳይ ሲናገር ምንድን ነው ያለው? أصلا ስራውን ራሱ ሊያቆም አይገባም። ቀበረ ቀጥታ ወደ ስራው መሄድ አለበት ይላል። ቀጥታ ወደ ስራው መሄድ አለበት። ምንም ዘወር ወለም ዘለም አያስፈልገውም። እሺ አዛ ሰውየው ደግሞ አላህ ይሶብርህ ለሚያጽናኑት ሰዎች ስራ ቦታ ካገኙት አላህ ይሶብርህ ይበሉት፣ መስጊድ ካገኙት አላህ ይሶብርህ ይበሉት፣ ውጭ ላይ ገበያ ቦታ ካገኙት አላህ ይሶብርህ ይበሉት። ነገር ግን ቤት ይዞ ቁጭ ብሎ መጥቶ ያልዘየረኝን አኮርፋለሁ ማለት የለበትም ሙስሊም ሰው። ይሄን ነገር ሊጠነቀቅ ይገባል። ሐታ ኢብኑ ዑተይሚን አንድ ሰው ካልሄድኩኝ ለቅሶውን ዝምድና ይቆርጣል፣ አንድ ሰው ምን ማድረግ ይሻላል ሲባል لابد ከሆነ በቃ አለመሄድ፣ ምክንያቱም ዝምድና መቁረጥና ይሄንን ማድረጉ ይመጠናልና أخف الضرر ወይም ደግሞ أقلهم إثم የሚባል ነገር ስላለ እዛ ቦታ ላይ ምን አለ፣ ሄደህ አንዳች ነገር እንዳትቀምስ፣ ውሃም እንዳትጎነጭ፣ ተምር አፍ ውስጥ እንዳትጥል፣ ዝምድና እንዳይቆርጥ ስትል ብቻ ብለህ ሂድ። ግን ትክክል አይደለም ለቅሶ መቀመጡ። ደግሞ የሚያሳዝነው ግን አበሻ በሄድንበት አይቅርብን ነውና አረቦች ስራ ሲከራዩ ታይቶ ከአሲዙ ታይቶ አይቅርብኝ ተብሎ ምስኪኑ ፍየል የሚያግደው ሄዶ እዛ ጋር ስራ ይከራያል። የምን ምስኪን ነው ደግሞ? በዲን ጉዳይ ነው ደግሞ ይሄ። አላህ ልትፈሩ ይገባል። አካሄዳችንን በሸሪዓ መንገድ ላይ ሙስሊሞች ነን يا ناس። المسلم ብሎ ማለት ሙስሊም ማለት ሰላም ማለት ነው እንደሚባለው አይደለም። المسلم المستسلم لله፣ ለአላህ እጅ እግር የሰጠ ታዛዥ ፍጹም ማለት ነው። አላህ ባላዘዘን ነገር ላይ አንደንግግ፣ አንዘርጋ እጃችንን ምላሳችንን። አላህ ባሰመረልን በደነገገልን መንገድ ላይ ብቻ እናምልከውን ፈጽም። ألا يعبد إلا الله وألا يعبد إلا بما شرعه، أي معنى لا إله إلا الله محمد رسول الله ነው። والله أعلم። والسلام عليكم ورحمة الله وبركاته።